ሰላም ጤና ይስጥልን። የተከበራችሁ የእናት ኮምፒውተር ቤተሰቦች፣ ሁላችሁም በያላችሁበት ሰላምታችን ይድረሳችሁ እያልን ዛሬም በአዲስ ቪዲዮ ወደ እናንተ ተመልሼ መጥቻለሁ ማለት ነው። ከአሁን በፊት የሰራሁላችሁ ቪዲዮ የፌስቡክ follower ኦችን እንዴት መክፈት ይቻላል የሚል ቪዲዮ ከአሁን በፊት ሰርቼ ነበር። ነገር ግን የተለያየ ሀሳብና አስተያየቶች ስለመጡ ይህንን ቪዲዮ በድጋሜ ለመስራት ተገድጃለሁ ማለት ነው። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝን አሁን ወደ ቪዲዮ እንሄዳለን። ከዛ በፊት ለእናት ኮምፒውተር አዲስ ከሆናችሁ subscribe ማድረግ እንዳይረሳ እያልን አሁን ወደ ቪዲዮ እንሄዳለን። ተከታተሉ። ወደ ቪዲዮ ከመሄዳችንም እንዴት የፌስቡክ follower መክፈት ይቻላል ያልኳችሁ ልክ ከዚህ እንደምታዩት ማለት ነው። ልክ እንደዚህ አይነት እንዴት መክፈት እንደምትችሉ ነው ማሳያችሁ ማለት ነው። ከአሁን በፊት የሰራሁላችሁ ቪዲዮ እናንተ active አልሆነልንም ብላችሁ በጠየቃችሁት መሰረት አሁን ቪዲዮውን እሰራላችኋለሁ። ስለዚህ መልካም። ስለዚህ በቀጥታ የፌስቡክ application ኣችሁን ከከፈታችሁ በኋላ በጣም ቀላል ነው፣ እንግዲህ ሁላችሁም የምትሰሩት ነገር ነው ማለት ነው። ስለዚህ እሱን ከከፈታችሁ በኋላ ሶስት ሰረዝ ሰረዝ ምልክቷ ላይ ማለትም ከዚህ ጋር click ታደርጋላችሁ ማለት ነው። እሱን click ካደረጋችሁ በኋላ ወደታች ወረድ ብላችሁ ወደታች ወረድ ትሉና setting ላይ ትገባላችሁ ማለት ነው። እዚህ ጋር setting የሚለውን ትመርጣላችሁ። Setting ላይ ከገባችሁ በኋላ ወደታች ወረድ ትላላችሁ ማለት ነው። ወደታች ወረድ ብላችሁ audience and visibility የሚለውን እሱ ጋር ትመርጣላችሁ ማለት ነው። Audience and visibility የሚለውን followers and public content የሚለውን ማለትም ይሄን ከዚህ ጋር ያሰመርኩበትን እሱንን click ታደርጋላችሁ ማለት ነው። ስለዚህ እሱንን click ካደረጋችሁ በኋላ እንግዲህ follower ኡን ትከፍታላችሁ ማለት ነው። ስለዚህ መጀመሪያ ምንድን የሚል አለ? Who can follow me የሚል አለ። Who can follow me የሚለው እኛን ማን ማን ነው follow ማድረግ የሚችለው ነው የሚለን ከዚህ ጋር ማለት ነው። ሁለት አማራጮች አሉ፣ public እና friends ይላል። Public ካላችሁት ማንኛውም ሰው እኛንን ፌስቡክ ላይ follow ማድረግ ይችላል ማለት ነው። Friends ካላችሁት ደግሞ እኛን follow ማድረግ የሚችሉት የእኛ ጓደኞች ናቸው ማለት ነው። ስለዚህ እናንተ public የሚለውን ትመርጡለታላችሁ ማለት ነው። ልክ አሁን ያሰመርኩበትን public የሚለውን ትመርጣላችሁ። እሱንን ከመረጣችሁ በኋላ ወደታች ወረድ ብላችሁ ደግሞ ወደታች ወረድ ብላችሁ ይኸው ከዚህ ጋር who can see your followers on your timeline ይላል። ከዚህ ጋር መምረጥ ያለባችሁ public ትሉታላችሁ ማለት ነው። ከዚህ ጋር እንግዲህ በደንብ በጥንቃቄ እንድሰሙኝ እፈልጋለሁ ማለት ነው። ከዚህ ጋር public ትሉታላችሁ። Public ካላችሁት ማንኛውም ሰው የእናንተ follower ኣችሁን መመልከት ይችላል ማለት ነው። Friends ካላችሁት የእናንተ ጓደኞች ብቻ ናቸው መመልከት የሚችሉት ማለት ነው። Only me ካላችሁት ግን እናንተ follow ያደረጓችሁን ሰዎች ማለት ብዛቱን እናንተ ብቻ ናችሁ ማየት የምትችሉት ማለት ነው። ስለዚህ ከዚህ ጋር public አድርጋችሁ ታልፋላችሁ ማለት ነው። ወደ ቀጣይ ስንሄድ ደግሞ public post comments የሚል አለ። Public post comments የእኛን comment ኡን በጣም ብዙውን ማን መመልከት ይችላል ነው የሚል። Public ካላችሁት ማንኛውም ሰው የእናንተን comment መመልከት ይችላል። Friends of friend ካላችሁት የጓደኞቻችሁ ጓደኛም መመልከት ይችላሉ ማለት ነው። ስለዚህ እሱንን friends የሚለውን እንድታደርጉት እጠይቃችኋለሁ ማለት ነው። ስለዚህ እሱንን friends አድርጋችሁ ወደ ታች ትወርዳላችሁ ማለት ነው። ቀጣይ ደግሞ ምንድን አለ? Public profile info የሚል አለ። ያው ከዚህ ጋር ያሰመርኩላችሁ ማለት ነው። ይሄ public profile info የሚለው ደግሞ ምንድን አለ መሰላችሁ? የእናንተን እንትን profile picture ኣችሁን ማለት profile information ኣችሁን ማን መመልከት እንደሚችል ነው ከዚህ ጋር ደግሞ ያለው notification የምታበሩት ማለት ነው። ስለዚህ public ካላችሁት ማንኛውም ሰው ይመለከተዋል ማለት ነው፣ የእናንተ public profile information ኣችሁን ማለት ነው። Friends of friend ካላችሁት የጓደኞቻችሁ ጓደኞች መመልከት ይችላሉ ማለት ነው። እንዲሁም friends ካላችሁት የእናንተ ጓደኞች ብቻ ናቸው የእናንተን profile info መመልከት የሚችሉት ማለት ነው። ስለዚህ ያንን ካደረጋችሁ በኋላ ምን ታደርጉታላችሁ? Public ታደርጉታላችሁ ማለት ነው። ከዛ ቀጥላችሁ comment ranking የሚለውን እሱን on እንደሆነ ትተውታላችሁ። እንዲሁም off Facebook previews የሚለውን እሱንንም on አድርጋችሁ ትተውታላችሁ ማለት ነው። እነሱን ካደረጋችሁ በኋላ በቀጥታ ትወጣላችሁ ማለት ነው። ወጣችሁ ድጋሜ በደንብ ተከታተሉኝ። ድጋሜ ሶስት ነጠብጣባ ላይ ማለትም አሁን click ካደረኳት ላይ እዛ ጋር click ታደርጋላችሁ ማለት ነው። እሱ ጋር click ካደረጋችሁ በኋላ ከእናንተ ከ profile ኣችሁ ከዛው ላይ ትገባላችሁ ማለት ነው። ከዛ ከገባችሁ በኋላ የኔ አሁን ይኸው ከዚህ ጋር እንደምትመለከቱት ነው። ከዚህ ጋር ምንም አይነት follow ምልክት የለም ማለት ነው። ወይም እኔ የሚከተሉ follow ያደረጉኝን ሰዎች ከዚህ ጋር መመልከት አንችልም ማለት ነው። ስለዚህ እሱን የመጀመሪያውን step ከሰራን በኋላ edit public details የሚለውን click እናደርጋለን። እሱን click ካደረግን በኋላ ምንድን ምላለ intro የሚላለ intro ላይ click ታደርጉና ይኸው ከዚህ ጋር ማለት ነው። ይኸው እዚህ ጋር click አድርጋችሁ ምንድን የሚላለ edit የሚለውን ትመርጡለታላችሁ ማለት ነው። Edit የሚለውን ከመረጣችሁለት በኋላ ወደታች ወረድ ትሉና አየው followers የሚለውን እዚህ ጋር click ታደርጋላችሁ ማለት ነው። አሁን በቀይ ያሰመርኩላችሁን ይኸው ድጋሜ ላሳያችሁ። Followers የሚለውን ከዚህ ጋር ያለውን click ታደርጉታላችሁ ማለት ነው። ምኑን ነው click የምታደርጉት? Followed by የሚለውን ይሄ ከዚህ ጋር አሁን ያደረኳትን እቺ followed by የምትለውን check ታደርጓታላችሁ ማለት ነው። Check ካደረጋችሁ በኋላ ወደታችሁ ወረድ ብላችሁ save ታደርጉታላችሁ ማለት ነው። Save አድርጋችሁ ትመለሱና ወደ profile ኣችሁ ስታዩት ይሄን አሁን መጀመሪያ ላይ እንደሌለ አይታችሁታል። አሁን ግን ልክ እንደምታዩት ነው። Sorry፣ እንደምታዩት ነው። ይሄ followed by 8848 peoples ይላል። እናንተን follow ያደረጓችሁን ሰዎች ልክ በዚህ መልኩ አድርጋችሁ መመልከት ትችላላችሁ ማለት ነው። በጣም ቀላል ነው። አሁን ባሳያችሁ መልኩ ነው ማድረግ የሚጠበቅባችሁ ማለት ነው። ስለዚህ በዚህ መልኩ አድርጋችሁ መጠቀም ትችላላችሁ ማለት ነው። ቪዲዮውን እንግዲህ እንዳረዘመ ተስፋ አደርጋለሁ። ቀስ ብዬ ለእናንተ በደንብ ላስረዳችሁ ብዬ ነው ደቂቃውን ያስረዘምኩባችሁ ማለት ነው። ስለዚህ በዚህ መልኩ አድርጋችሁ የእናንተ የፌስቡክ follower ኣችሁን on ማድረግ ትችላላችሁ ማለት ነው። ስለዚህ በጣም እንደወደዳችሁት ተስፋ አድርጋለሁ ማለት ነው። በቀጣይ ምርጥ ቪዲዮ እስከምንገናኝ ድረስ ያላችሁን ሀሳብና አስተያየታችሁን comment ላይ እንድትሰጡኝ እፈልጋለሁ ማለት ነው። ስለዚህ በቀጣይ ቪዲዮ እስከምንገናኝ የቀጣይ ሰው ይበለን እያልን ሀገራችን ኢትዮጵያን ሰላሟን ያምጣልን። እንዲሁም በቀጣይ የፌስቡክ tips በተከታታይ እንደምመለስ ቃል እገባላችኋለሁ ማለት ነው። እስከዛው ቸር እንሰንብት።